ለዚህ ለወንድማችን ይህንን ያመጣው ወይም ይህንን እንደዚህ እንዲሆንና እንዲተርፍ ሩህሩህነት፣ የእኛን ለጋስነት፣ የእኛን ሰው መሆንነት፣ የእኛን የሰው ልክነት ሊለካበት ነው እንጂ የእሱ ኃጢአት አይደለም። የእኛን ኃጢአት የእኛን በደል ሊመዝነን፣ መስጠት ባንችል ደግሞ share እናድርግለት፣ በእውነት share እናድርግለት። ደረሰበት ያለው ላይ እንዲያደርሰው፣ ያለው ላይ ያድርስህ።
ሰላም እግዚአብሔር ይብዛላችሁ። የተወደዳችሁ የማህበረ ተዋሕዶ ኦርቶዶክስ አባላት የሆናችሁ፣ በስደት ሀገር ባዕድ ምድር ሆናችሁ ስለ ወገናችሁ የምትጨነቁ እህት ወንድሞቻችን፣ የመንፈስ ቅዱስ ልጆቻችን ሁላችሁም በሕያው እግዚአብሔር ስም እንደምንሰነበታችሁ። ይህ ከላይ በፎቶ የምታዩት ወንድማችን ደርቤ መገርሳ ይባላል። በሆለታ ከተማ እየሰራ ሳለ ወድቆ ሁለት እጆቹ አጥር ላይ ተንጠልጥለው የቀሩ፣ በእንደዚህ አይነት ዘግናኝ አደጋ አልፎ ሕይወቱ የተረፈ ወንድማችን ነው። በእውነት በሃይማኖቱ ጠንካራ ነው። እንደዚህ ሆኖ ሁለት እጆቹ ተነቅለው ወድቀው ፈጣሪውን ያመሰግናል። የሁለት የሶስት ልጆች አባት ነው። አንዲት እጓለማውታ ልጅም አብራ ከእርሱ ጋር ትኖራለች። እሱ የሚያሳድጋት አራት ልጆች ማለት ነው። ባለቤቱና እርሱ አንድ ላይ ስድስት ቤተሰብ የሚተዳደሩት እነዚህ ሁሉ በእርሱ ነው። ይህ ወንድማችን አደጋ ከደረሰበት ጊዜ ጀምሮ እስካሁን ድረስ ወጥቶ አያውቁም። ከአንድ ሳምንት በፊት የማህበራት አድሚኖች ወንድማችን ወልደ ኢየሱስ፣ የምታውቋት ብዙዎቻችሁ ትኖራላችሁ፣ እህታችሁ ወለተ ጊዮርጊስ ዓለም ፀሐይ፣ እንደዚሁም በእነሱ አማካኝነት ይሄንን ችግር የተመለከቱ ሁሉ ሄደን ያለበትን ሁኔታ እንድናይ፣ እንድናሳክመው፣ የሚያስፈልገውን ነገር እንድናሟላለት፣ በምንችለው አቅም ችግሩን እንድንካፈል ልከውን ነበረ። ቀሲስ እሸቱ ሹምዬ መጋቢ ሐዲስ የማህበረ ተዋሕዶ ኦርቶዶክስ ዋና ሰብሳቢ ከኦርቶዶክሳውያን ወገኖቹ ጋር እንደሚካፈለው፣ ሊከብደው እንደማይችል፣ እጅ የሚሆኑት እህት ወንድሞች በየቦታው እንዳሉት ገልጸን አረጋግጠን ተመልሰናል። በምንችለው አቅም ችግሩን እንድንካፈል ልከውን ነበረ። ቀሲስ እሸቱ ሹምዬ መጋቢ ሐዲስ የማህበረ ተዋሕዶ ኦርቶዶክስ ዋና ሰብሳቢ እና እኔም መጋቢ አእላፍ ገብረ ዮሐንስ ሹምዬ የማህበረ ተዋሕዶ ኦርቶዶክስ እንደዚሁ ትምህርት ክፍል አንድ ላይ ሆነን ከበጎ አድራጎት ክፍል ኃላፊ ወንድማችን አወቀ ጋር በመሆን መኪና ይዘን ሂደን ቤቱ ድረስ ሂደን አይተነዋል። ስናየው ፊቱ ላይ የመከፋት ስሜት ሳይሆን የመደሰት ስሜት ነው ያነበብንበት። በመግባታችን እዛ ጸሎት በማድረጋችን በመስቀል እሱን በመባረካችንም ልዩ ደስታ ተሰምቶታል። ጸሎት አድርሰን አረጋግተን መክረን ከዚህ በኋላ አድርገዋል። ሰውዬ የሚያስፈልጉት ነገሮች በሶስት የተከፈሉ ናቸው። አንደኛ የሚለብሰው ልብስ ከቁስሉ ጋር ሲጣበቅ ቁስሉ ገና እየወረዛ ስለሆነ ፈሳሽ ስላለው ሙሉ በሙሉ ድኖ ደርቆ ስላላለቀ እስከዛው ድረስ የለበሰው ልብስና ቁስሉ እየተገናኘ በሚላቀቅበት ሰዓት ስቃይ ውስጥ ይገባል፣ ይሰቃያል። ከዚህ ስቃይ ማዳን የመጀመሪያው እርምጃ ነው፣ ማሳከም ነው። ለዚህ ሕክምና የሚያስፈልግ ወጪ አለ። ሁለተኛ ደግሞ በሱ የሚተዳደር ጓለማውታ የሆነች ሕፃን ልጅ ከሱ ጋራ ከልጆቹ ጋር አብራ የምትኖረዋን ጨምሮ የራሱ የአብራክ ክፋይ ሶስት ልጆች ባለቤቱ ጭምር እንግዲህ ለሱ እጁም ናት። የሚለብሰው በሰው እጅ ነው፣ የሚጎርሰው በሰው እጅ ነው። እንደው በአፍንጫ እንኳ ረስሀት ቢመጣ በሰው እጅ ነው። መጸዳጃ ቤት ለመቀመጥ በሰው እጅ በጣም ከባድ ነው። ታውቃላችሁ የእጅን አገልግሎት ምንም በእውነት ዓይን ቢጠፋ ይሻላል። እንደው በእውነት ዓይን አያስፈልግም ብዬ አይደለም፣ ሁላችሁም ታውቃላችሁ ከአካል አካል ማበላለጥ ያለ ነገር ስለሆነ እጅ ማጣት በጣም ትልቅ ጉድለት ነው፣ ትልቅ ጉዳት ነው፣ ያሳቅቃል። ዓይነ ስውሩን መጸዳጃ ቦታ ቁጭ አድርገህ መውጣት ትችላለህ።
ከዛ በኋላ ራሱ በእጁ መጠቀም ያለበትን ነገር ሁሉ ይጠቀማል። እጅ የሌለውን እንደዛ ማድረግ አይቻልም። በጣም ይከብዳል። ከእንደዚህ አይነት መከራ ይሰውራችሁ እህት ወንድሞቼ። ስለዚህ እሷ ወደ ሌላ ወደ የትም መንቀሳቀስ አትችልም። እሱን መንከባከብ ስራዋ ነው። ልጆቹን መቆጣጠር ስራዋ ነው። ሌላ ስራ ሰርታ ትኖር ማለት እንኳን እንዳይቻል እንዴት አድርጋ ሰርታ ትኖራለች? እሱን ትታ እስኪድን ድረስ ማለት ነው። ስለዚህ ለዚህ ስድስት ቤተሰብ የሚሆን ቀለብ ያስፈልጋል፣ ሁለተኛው ማለት ነው። በሶስተኛ ደረጃ በቋሚነት አካል ጉዳቱን አይቶ ቀበሌ የሚሰጠን ቤት ካለ እንዲጠይቅ ነግረነዋል። ለእሱ እንደሚሰጠው ተስፋ ይነግረዋል። በ15 ቀን አሳውቅሃለሁ ብሎኛል ነው ያለን። በ15 ቀን ካሳወቀው የሚሰጠውን የቀበሌ ቤት ማስተካከል፣ የሚያስፈልጉትን የቤት ቁሳቁሶች ማሟላት፣ አይዞህ ባይነት እጁ ሰርቶ ሊያገኘው የነበረውን ነገር ተክተን መስራት ባንችል እንኳ የአቅማችንን አስተዋጽኦ አበርክተን ይህንን ወንድማችን ከዚህ ችግር ማላቀቅ የክርስትና ግዴታችን ነውና።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የክርስቶስ ሰላም ከኔና ከእናንተ ጋር ይሁን። የተከበራችሁ የተወደዳችሁ ውድ የልዑል እግዚአብሔር ቤተሰቦች፣ እናታችን የቅድስት ድንግል ማርያም የአስራት የበረከት ልጆች፣ ክቡር አባቶቻችን፣ እናቶቻችን፣ እህት ወንድሞቼ በሙሉ ፍጹም በሆነው በክርስቶስ ሰላም ሰላም እላችኋለሁ። እንደምን ከረማችሁ? እንደምን አላችሁ? አሜን። የአምላካችን የልዑል እግዚአብሔር ስም የተመሰገነ ይሁን። ሰአሊ ለነ ቅድስት። በጣም ከባድ ነው። ከባድ የሆነ ችግር ነው።
ባላለች እዚህ ጋር እና እዛ ጋር ነው አሁን እየታከምኩ ያለሁት። እና ስለዚህ ከእሱ ጋር ያለው ነገር ተነጋግረን በጣም መታከም አለብህ፣ ለውጥ አለ፣ መታከም አለብህ ይበልጥ ብሎኝ እሱም እንትን እያለኝ ያን እንግዲህ እንደዚሁ አንድ አራት አምስት መርፌ ነጻ መድኃኒቱም እንደዚህ እየረዳኝ ያለው ዶክተር ነው። እና እዛ ግለሰብ ጋር ነበር የሚከታተለው። ሁኔታውን አይቼ እዚህ ጋር ለውጥ የማይመጣ ከሆነ እጽፍልሃለሁ ወደ ከፍተኛ የምትታከምበት እያለኝ ነው። እና ግን ቁስሉ አሁን ትንሽ ለውጥ እያሳየ ነው። ይበልጥ ስሜትም ብሎ ፈሳሽ ነኝ መግሎቹ ትንሽ ጠፈፍ ብሎ ነው የሚታዩት። እና እነሱ አሁን ቲሸርት ማታ የለበስኩትን ጠዋት ያው ቦጫጭቆ ይዞ ነበር የሚነሳው። ያ ትንሽ አሁን እንትን ብሎልኛል፣ ቀለል ብሎልኛል። እና ይሄ አሁን እንግዲህ ይህንን አንድ አመት ከምናምን 2 አመት ሊሞላ ነው እንትን ያልኩት። እንደምታውቁት እንግዲህ የአቅም ማነስ፣ ደህና በቂ ምግብ አለማግኘት በጣም እንግዲህ ፈልገ ልጅ ነው። እዛ ነርሶቹም ዶክተሮቹም መብላት አለብህ፣ በጣም ከባድ ነው። ደህና ደህና ነገር መጠቀም አለብህ፣ ፈሳሾችን መውሰድ አለብህ። በጣም የጎንዮሽ በሽታዎች በጣም ብዙ ነበር።
ወተት ኪራዩ ቁሟል።
አዎ እሱ ወዲያው ነው የለም እሱን እንደጀመር ነው።
ስንት ነበረ በወር ወተት ኪራይ?
400፣ በወቅቱ 400 ነው
ነበር። በእናንተ
ግማሽ
ግማሽ
እና ያ ትንሽ እንግዲህ የምታዩት የአቅም ውስንነት እንግዲህ ከብ ይላል ስቃይ ሆኛለሁ። በእርግጥ ከእንግዲህ ያለው እኔ እንደዚህ አይነት ከስቃይ እለቀቃለሁ ብዬ እገምታለሁ።
የእውነት ለመናገር ከአይምሮዬ በላይ ነው ነገሮች ሁሉ የሆኑብኝ። እንግዲህ በጣም ይቅርታ እንደምትረዱኝ ተስፋ አደርጋለሁኝ። በስመ አብ ማለት እኔ አላውቅም። አንደኛ በመጀመሪያ የእግዚአብሔርን ስም ሳላመሰግን አላልፍም። እግዚአብሔር አምላክ የተመሰገነ ይሁን። ስለ ሁሉም ነገር ክብር፣ ምስጋና፣ ውዳሴ፣ አምልኮ ዛሬም ዘወትርም ለስም አጠራሩ ይሁን እላለሁኝ። ሌላው ግን እግዚአብሔር ነገሮችን የሚያደርጋቸው ሁሉንም ለበጎ ነው፣ ለመልካም ነው አውቃለሁኝ። ሰዎችን አንዱን በአንዱ ለማስተማር፣ አንዱን ጉዳተኛ አስመስሎ አንዱን ጤነኛ አስመስሎ ሁሉም እንዲመጋገቡና እንዲረዳዱ፣ ፍቅራችንን ለመለካት፣ ለሰው ልጆች ያለንን አመለካከት ለማየት እነዚህ ነገሮች በተለያየ አጋጣሚ የተለያዩ ሰዎች የተለያዩ ቦታዎች ላይ ይከሰታሉ። ግን አሁን ይሄ የምታዩት ወንድማችን የእውነት በቃ ምንም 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 ልል አልችልም። በቃ የእግዚአብሔር ድንቅ ስራ የእግዚአብሔር ታምር ነው ያተረፈው ማለት እችላለሁኝ። የሰው ልጆች እንደዚህ ተቀጣጥለን ተሰካክተን እንደተሰራንም ያየሁበት አንዱ መስታወቴ ነው። እውነት ለመናገር እኔ ከምንም ከማንም በላይ እግዚአብሔርን አመስግኛለሁኝ። በስራው አድንቄያለሁ። ሁሌም ነው እግዚአብሔር ታላቅ ነው፣ ሁልጊዜም ነው የማደንቀው። ዛሬ ላይ ደግሞ ሰው እንደ ዶሮ መላላጫው ተቆርጦ እንደ ተደፋበት እንግዲህ የሚወድቅበት ላይ ነው አጥንት እጁ አጥር ላይ ተንጠልጥሎ የቀረውና እጁ ተቆርጦ እንደዚህ ምነው አንዱስ ቢሆን አንዱስ ቢተርፍለት፣ ግን ሁለቱንም እጁን በአንድ ጊዜ ማጣት የእውነት በጣም ከባድ ነው ከምናገረው በላይ። እናንተም ትረዱታላችሁ። እንግዲህ ጣታችንን ቢላዋ ሲቆርጠን ምላጭ ሲቆርጠን ያለው መከራ፣ ያለው ጥዝጣዜ፣ ያለው ሲቃይ ሁላችንም ቀምሰ ነው የምናውቅ ይመስለኛል። እንቅፋት ሲመታን እንቅፋት በመታን ጣታችን ላይ የሚፈሰው ደም በዛ አነሰ ደሜን ጨረሰው እያልን የእውነት በጣም ብዙ ነው እኛ የምናወራው ማለት ነው። ግን የሰውን ልጆች እግዚአብሔር በፍቃዱ እንደዚህ ሁለት እጁንም በአንድ ጊዜ አሳጥቶ ማኖር እንደሚችል እያሳየን ነው። በእርግጥ እንደዚህ አይነት ሰው ሲፈጠር ተፈጥሮ እጅ የሌለው አይቻለሁ። በቴሌቪዥንም በሚዲያም አይቻለሁ፣ አድንቄያለሁ የእግዚአብሔርን ስራ። ግን እንደዚህ ደግሞ በአደጋ ሁለት እጆቹን ምናልባት ጣቶቹ የተቆረጠ እጁ የተቆረጠ ሁለቱንም እጁን መዳፉን ያጣ አይቻለሁ። ከመላላጫው የተላላጠ ሰው ግን በፍጹም አይቻላቅም፣ በፍጹም አይቻላቅም በእኔ እድሜና የእግዚአብሔር ስራው ግሩም ነው። ሁላችሁም የእውነት የምታዩት ወንድማችንን አለንህ ልንለው ይገባል። አይዞህ ልንለው ይገባል። ልንደውልለት፣ ቤተሰባዊ ፍቅርነት ልናሳየው፣ ኢትዮጵያዊነትን በእውነት ከጎኑ ቆመን ሁላችንም ሰውን ለመርዳት ሰው መሆን ብቻ በቂ ነውና ከሌ ነው ከሌ ነው፣ ሙስሊም ነው፣ ክርስቲያን ነው፣ ፕሮቴስታንት ነው ምናምን ሳንል ሌላ ውስጥ ሳንገባ ለወንድማችን ሁላችንም በምንችለው በአቅማችን ልንደግፈው ይገባል። የሰው ልጅ የሚረዳው በገንዘብ ብቻ እንዳልሆነ ግልጽ ነው። በሀሳብ ደውለን ልናጽናናው፣ አይዞህ በርታ፣ አለንህ፣ ቤተሰብህ ነን ልንለው ይገባል። በእንደዚህ አይነት ሰዓት ላይ እግዚአብሔር ለዚህ ለወንድማችን ይህንን ያመጣው ወይም ይህንን እንደዚህ እንዲሆንና እንዲተርፍ ያደረገው የእኛን ሰው መሆን ሊለካበት ነው እንጂ የእሱ ኃጢአት አይደለም። የእኛን ኃጢአት የእኛን በደል ሊመዝነን፣ እኛን ሊያየን፣ የእኛን ሩህሩህነት፣ የእኛን ለጋስነት፣ የእኛን ሰው መሆንነት፣ የእኛን የሰው ልክነት ሊለካ እንደዛ አይነት ነገሮችን በተደጋጋሚ በተለያዩ ቦታዎች ላይ የተለያዩ ሰዎች ላይ እያየን ነውና ሁላችንም በምንችለው እንርዳው፣ እንድረስለት እላለሁኝ፣ እናሳክመው። መስጠት ባንችል ደግሞ share እናድርግለት፣ በእውነት share እናድርግለት። ደረሰበት ያለው ላይ እንዲያደርሰው ያለው ላይ ያድርስህ እያላችሁ እግዚአብሔር ቁስልህን የውሻ ቁስል ያድርግልህ።